እንግዲህ በዛሬ ቪዲዮ የፈለካትን ሴት እንዴት መቆጣጠር እንደምትችል አሳያለሁ። ሴቶችን መቆጣጠር ብቻ ሳይሆን ይሄ የሚጠቅም ምንድን ነው? ይሄንን እነዚህን የምነግርህን ነገሮች ስተዳብራቸው፣ እነዚህን አምስት ነገሮች ስተዳብራቸው ሴቶች ላይ ብቻ ሳይሆን እንዳለ በፈለግከው የህይወት ዘርፍ ላይ ውጤታማ እንድትሆን ይረዳል ማለት ነው። እንዴት ናችሁ ምርጦቼ? እንግዲህ ዛሬ የፈለካትን ሴት እንዴት ነው መቆጣጠር control ልታደርግ የምትችለው፣ የፈለካትን የወደድካትን እንዴት በእጅ ልታስገባ እንደምትችል፣ እንዴት ልትቆጣጠራት እንደምትችል የሚያደርግህን አምስት mindset ኦችን እነግርሃለሁ። እንግዲህ እስከ መጨረሻው በጥሞና ብቻ አድምጠኝና apply ማድረግ ነው ካንተ የሚጠበቀው ማለት ነው። የመጀመሪያው controlling the fear of losing her ወይም ደግሞ እሷን የማጣትን ፍርሃት ልትቆጣጠረው ይገባል። ማለት ካሁን ካሁን ትሄዳለች አጣታለሁ ብለህ የምታስብ ከሆነ nice too nice ትሆናለህ። ታውቃለህ፣ እሷ የምትፈልገውን አይነት፣ እሷ በምትወደው አይነት መልኩ ራስህን ትቀይራለህ። ገብቶሃል አይደለ? Play nice nice mode ትጫወታለህ ማለት ነው። ራስህን ታጣለህ ማለት ነው። ገብቶሃል የማወራህ ነገር? ከመች መች ትሄድብኛለች በሚል ማለት ነው። በቃ control ታደርጋለች እሷን የማጣት ፍርሃት ካለብህ ማለት ነው። በእርግጥ ይገባኛል ልትወዳት ትችላለህ፣ ግን በእርግጥ ይገባኛል ምንም ያህል ልትወዳት ትችላለህ፣ ግን እሷን የማጣት ፍርሃት እንዳለብህ ባወቀች ሰዓት you have no idea ትቆጣጠራለች ማለት ነው። አንተን control ታደርጋለች፣ ታስራለች ማለት ነው። ስለዚህ ትጫወትብሃለች፣ ነፍስ ላይ ነው የምትጫወተው። ስለዚህ አንተም ደግሞ ይሄንን እንደዚህ የምታስብ ከሆነ በጣም nice ትሆንላታለህ። እሷ እንደምትፈልገው አይነት ጸባይን መቀያየር ሊሆን ይችላል። ብቻ እሷ የምትፈልገውን አይነት ወንድ ለመሆን ትሞክራለህ ማለት ነው። ይሄ ግን at the end of the day መልሶ ማለት ነው እሷን ከማጣት ምንም ሊያግድ አይችልም ማለት ነው። እሷን እንደምታጣት 100% ማረጋገጫ ነው ማለት ነው። ስለዚህ እሷን ላለማጣት በፈራ ቁጥር ይባስ እያጣት ትመጣለህ ማለት ነው። ሌላው ደግሞ abundance mindset ይባላል። ምንድን ነው? እሷ ብትሄድም ሌሎች በሽ ሴቶች እንዳሉ ማሰብ መቻል አለብህ። At the end of the day ምድር ላይ ያለችው ሴት እሷ ብቻ አይደለችም፣ አይደለም እንዴ? ዞር ዞር ማለት አለብህ። በጣም ብዙ ሴቶች አሉ። ስለዚህ ኦፕሽኖች፣ አማራጮች እንዳሉ ማወቅ አለብህ ማለት ነው። እሷ ብትሄድ ያለም መጨረሻ ነው ብለህ የምታስብ ከሆነ ተበልተሃል ማለት ነው። ስለዚህ abundance scarcity mindset ሊኖር አይገባም። ይሄ የእጥረት አመለካከት like ይሄንን በሴቶች ብቻ ላይም ሳይሆን በተለያዩ የህይወት ዘርፎች ላይ apply ልታደርገው ትችላለህ። ለምሳሌ የሆነ ነገር fail ቢያደርግብህ፣ የሆነ የሞከርከው ነገር አንድ ነገር fail ቢያደርግብህ ሌሎች opportunity ዎች እንዳሉ ማሰብ መቻል አለብህ። ገብቶሃል ማለት ነገር? ስለዚህ ይሄንን በህይወትህም ላይ ነው apply የምታደርገው፣ ሴቶች ላይ ብቻም አይደለም። ስለዚህ abundance mindset ያስፈልጋል ማለት ነው። በጣም ብዙ ሴቶች አሉ እሷ ብትሄድ ማለት ነው። At the end of the day ብቸኛዋ ሔዋን አይደለችም፣ ብቸኛዋ ሴት አይደለችም፣ እሷ የተለየች አይደለችም። እሷ የተለየች ናት ብለህ የምታስብ ከሆነ ተበልተሃል bro። So በጣም ብዙ አማራጮች እንዳሉ ማሰብ መቻል አለብህ። So ይሄኛው ሁለተኛው mindset ነው ማለት ነው። ይሄኛውን mindset ስታስብ ትስባታለህ፣ እሷን ልትቆጣጠራት ትችላለህ ማለት ነው። ሶስተኛው ደግሞ being non reactive፣ ስሜት አልባ መሆን ማለት ነው። Like ገብቶሃል የማወራህ ነገር? Emotionless መሆን አለብህ። ለምሳሌ እሷ ሆን ብላ አንተን ለማናደድ ወይም ደግሞ አንተን test ልታደርግ ልትፈትን ትሞክራለች። የዛኔ reactive የምትሆን ከሆነ፣ ምላሾችን የምትሰጣት ከሆነ፣ like ለምሳሌ emotional የምትሆን ከሆነ፣ በመጮህ እንደዚህ የምትመልስላት አይነት ነገር ከሆነ፣ ያንን reaction ህን በማየት አይ ይሄ ልጅ እንኳን ተቆጣጥሬዋለሁ፣ control አድርጌዋለሁ የሚል አይነት እሳቤ ሊፈጥርባት ይችላል። ገብቶሃል ማለት ነገር? ነገር ግን እሷ የፈለገውን ነገር ብታደርግ አንተ ራስህን የምትቆጣጠር ከሆነ፣ control የምታደርግ ከሆነ፣ ስሜትህን የምትቆጣጠር ከሆነ፣ ስሜት አልባ የምትሆን ከሆነ፣ react የማታደርግ ከሆነ ታብድላለች። ገብቶሃል ማለት ነገር? ምክንያቱም አንተ ልትቆጣጠር እንዳልቻለች ስለሚገባት ማለት ነው። ሴቶች ምንድነው የሚቆጣጠሩትን ወንድ ከሱ ፍቅር አይዛቸውም። ገብቶሃል ማለት ነገር? ስለዚህ እንደተቆጣጠሩ once ከገባቸው አክትሞላል። ገብቶሃል ማለት ነገር? ስለዚህ non reactive መሆን አለብን ማለት ነው። ይሄኛው ልታዳብረው የሚገባው mindset ነው ማለት ነው። ስሜት አልባ መሆን አለብን። ሌላኛው ደግሞ being comfortable in gray area ይባላል። ምን ማለት ነው? አዳዲስ ሴቶችን ስትተዋወቅ፣ date ስታደርግ፣ like ለምሳሌ አዲስ ሴት ሄደህ ልትተዋወቅ ትችላለህ። ሄደህ ስትተዋወቃት ግን expect ማድረግ የለብህም ከእሷ ጋር like ፍቅረኛ ስትሆን ምናምን ምናምን ረጅም ጊዜ አብረህ ደስ የሚል ጊዜ ከእሷ ጋር ስታሳልፍ ምናምን መሳል የለብህም። እንደዛ expect ማድረግ የለብህም። Like ዛሬ ስልኳን ተቀብለሃታል። ነገ ስትደውልላት ላታነሳልህ እንደምትችል ወይም ደግሞ ነገ ላይ ከእሷ ጋር hangout ልታደርግ ስትፈልግ እንደ ላትፈልግ እንደምትችል ወይም ignore ልትደረግ እንደምትችል expect ማድረግ አለብህ እንጂ everything fine ይሆናል ብለህ አታስብ። Like ሁሉንም ነገር በ positive አድርገህ expect የምታደርግ ከሆነ ሊያስበላህ ይችላል ማለት ነው። ስለዚህ it's okay ማለት ነው። አዲስ ሴት ስትተዋወቅ በቃ አብረን ልንቀጥል እንችላለን ወይም ላንቀጥልም እንችላለን። አብረን ጊዜ የሚገራርም ጊዜዎችን አብረን ከዚች ሴት ጋር ልናሳልፍ እንችላለን፣ ላናሳልፍም እንችላለን። It's okay። ስለዚህ ያንን እንደዚህ አይነት mentality ያስፈልጋል ማለት ነው። Expect ማድረግ መጠበቅ የለብህም ማለት ነው። ሌላኛው እንግዲህ የመጨረሻው ምንድነው? Do not deviate ማለት ነው። ለምሳሌ do not deviate ሲባል ምንድነው? የራስህ ፕላኖች ወይም እቅዶች አሉ እንበል። ለምሳሌ የምትወዳት ሴት ለምሳሌ ደወለችልና ዛሬ ማታ ለምን አንወጣም አለች እንበል። አንተ ግን ከጓደኞች ጋር ፕላን አለ እንበል፣ ወይም ደግሞ ራስህ የምትሰራቸው ስራዎች አሉ እንበል። ነገር ግን ለእሷ ብለህ የምትሰርዝ ከሆነ ያስበልሃል ማለት ነው። ገብቶሃል የማወራክ ነገር? ለእሷ ብለህ የምትቀይረው ምንም ፕላን መኖር የለበትም ማለት ነው። ስለዚህ የራስህን ፕላን ከእሷ ፕላን ማስቀደም አለብህ። ገብቶሃል የማወራክ ነገር? ለእሷ ጊዜ አትስጥ እያልኩኝ አይደለም፣ ግን ለራስህ ፕላን ትልቅ ቦታ መስጠት አለብህ ማለት ነው። ይሄንን ስታደርግ ከእሷ የሚበልጥ የሆነ chase የምታደርገው ነገር እንዳለ ይገባታል ማለት ነው። ስለዚህ ይሄ ነገር በጣም ወሳኝ ነገር ነው ማለት ነው። ለእሷ ብለህ ምንም የምትቀይረው ነገር መኖር የለበትም ማለት ነው። ገብቶሃል የማወራክ ነገር? እሷ ስትጠራህ ወይም ደግሞ ስትፈልግህ ሁል ጊዜ available የምትሆን ከሆነ፣ በፈለገች ሰዓት የምትገኝላት ከሆነ በቃ እንደ ሸቀጥ ነው የምታስብ ማለት ነው። አንተን control እንዳደረገችው ወይም እንደተቆጣጠረች ነው የምታስበው ማለት ነው። ግን እንደዛ መሆን የለበትም። ከእሷ በላይ በህይወትህ ቅድሚያ የምትሰጣቸው ነገሮች እንዳሉ ልትረዳ ይገባል። የራስህ passion፣ የራስህ interest፣ የራስህ እቅድ እንዳለ በህይወትህ ላይ ልትረዳ ይገባል ማለት ነው። ስለዚህ እነዚህን አምስት ነገሮች ስትተገብራቸው የፈለግካትን ሴት ልትቆጣጠራትና control ልታደርጋት ትችላለህ ማለት ነው። ይሄ አምስቱ ነገሮች እንደሚረዱ ከተገበርካቸው እንደሚረዱና በህይወት በሴቶች ብቻም ሳይሆን በተለያዩ የህይወት ዘርፎች ላይ አሸናፊ እንድትሆን እንደሚረዱ ተስፋ አደርጋለሁ። እንግዲህ ቲጂ እባላለሁ። ቪዲዮ ከተመቻችሁ like በማድረግ፣ subscribe በማድረግ ተቀላቀሉኝ። Like በማድረግ እንዲሁም ደግሞ comment አድርጉ ከታች። ከዛ ምን አይነት ቪዲዮዎችን በቀጣይ እንደምሰራላችሁ suggest ማድረግ ትችላላችሁ። በቀጣይ እስካገኛችሁ ድረስ ቸር ቆዩልኝ።